በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ መንፈሳውያን ልጆቼ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይሁንና እናንተን ከእርሱ እኛንም ከዚህ እስከዚችኛይቱ ሰዓትና ደቂቃ ድረስ በጠብቆትና በመግቦት አልተለየንምና ክብርና ምስጋና ለእርሱ ይሁን። አማላጃችን፣ ተስፋችን፣ ዋስትናችን፣ ሁሉም ነገራችን የአምላክ ልዩ ስጦታ እመቤታችን እናታችን ድንግል ማርያም ጸጋዋና በረከቷ ተትረፍርፎልን እስከዚህ ሰዓት በእሷ አማላጅነት ተደግፈን ቆመናልና በስም አጠራሯ ክብርና ምስጋና ይሁን። ቅዱሳን ሁሉ እንደየክብራቸው የተመሰገኑ ይሁኑ። የእግዚአብሔር ቤተሰቦች፣ እግዚአብሔር ቢወድና ቢፈቅድ ዛሬ ደግሞ እንደ እርሱ መልካም ፈቃድና እንደ እርሱ ቸርነት ምስጢረ ሥጋዌ የሚለውን የምናይ ይሆናል ማለት ነው። እንግዲህ ምስጢረ ሥጋዌ ማለት ከአምስቱ አዕማደ ምስጢር ውስጥ ሁለተኛው አካል ማለት ነው። ስለዚህ ምስጢረ ሥጋዌ ማለትም ደግሞ ተሰገወ ሰው ሆነ፣ ሰው የመሆኑ ምስጢር ማለት ሲሆን ሲገለጽ ባጭሩ ይህን እንግዲህ አባቶቻችን ሊቃውንት ያስቀመጡትን ትምህርት እያየን አብረን የምንማርበት ይሆናል ማለት ነው። ስለዚህ በምስጢረ ሥላሴ አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት፣ አሐዱ መለኮት ብለን ካመንባቸው ከሦስቱ አካላት ቅድመ ዓለም ከአብ ያለ እናት የተወለደው ወልድ በተለየ አካሉ በቃልነቱ ከዊን ከእመቤታችን ከቅድስት ድንግል ማርያም ሥጋን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ ብለን እናምናለን። ቅዱስ ዮሐንስ ወንጌላዊ ማለት ነው። ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ብሎ እንደነገረን ዮሐንስ 1:14 ማለት ነው። እንግዲህ ይህ ቃል ሰማየ ሰማያት ወረደ፣ ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋ ሆነ። ይህ ሲባል ግን ስጋ ሆነ ሲባል ውላጤን አይመለከትም። ውላጤ ማለት በቃ የነበረውን ነገር ትቶ ሌላ መሆን መቀየር ማለት ነው። ያ ሳይሆን በተዓቅቦ ይላል። አዎ መለኮትነቱ እንዳለ ነገር ግን መለኮት ስጋን ስለተዋሃደ ስጋ ሆነ ተብሏል። መለኮት ሰው ሆነ ስንልም አብ መንፈስ ቅዱስ ሰው አልሆኑም በማለታችን መለኮት በተከፍሎ ሰው ሆነ የምንል አይደለንም። አዎ መለኮት ሰው ሆነ ስንልም አብ መንፈስ ቅዱስ ሰው አልሆኑም በማለታችን መለኮት በተከፍሎ ሰው ሆነ የምንል አይደለንም። ዘላዕሌሁ ኀደረ ኩሉ መለኮቱ በሥጋ ሰብእ ብሎ ቅዱስ ጳውሎስ እንዲገልጽልን ቆላስይስ 2:4 ፍጹም መለኮት ሰው ሆነ እንላለን እንጂ ፍጹም መለኮት ሰው ሆነ እንላለን እንጂ በከፊል ሰው ሆነ አንልም። እውነት ነው። አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸውና እኮ። ስለዚህ ነገር ግን የማያምኑ ሰዎች አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው ካላችሁ በኋላ ፍጹም መለኮት ሰው ሆነ ብላችሁ አብ መንፈስ ቅዱስ ሰው አልሆኑም ካላችሁ አብ መንፈስ ቅዱስ ከመለኮትነት በአፋ ናቸው ወይም መለኮት እንደ አካላት ከሶስት ይከፈላል ያሰኝባችኋል ልሳ የሚለን ሰው ቢኖር ይላሉ ሊቃውንቱ።
አዎ ሊቃውንት በምስጢረ ሥላሴ የመሰሉትን ምሳሌዎች ያስተውል። አዎ ምስጢረ ሥላሴ ውስጥ የተመሰሉ ምሳሌዎች አሉ። እነሱን ማስተዋል ይገባል። ከእነሱም ውስጥ አንደኛው ነፍስ ናት። ባለፈው አይተናል። አሁንም ደግሞ ነፍስ በአካሏ አንድ ስትሆን በከዊን ሶስት የምትሆን ነፍስ በልብነቷ ከዊን በእስትንፋስነቷ ከዊን ሳይሆን በተለየ በቃልነቷ ከዊን ብቻ ከስጋ ምላስ ጋር ተዋህዳ ንባብን በሰጠች ድምፅን ባሰማች ጊዜ አካሏ ከሶስት እንዳይከፈል መለኮትም ከሶስት የሚከፈል አይደለም ብለን እንመልሳላችኋለን ልጆች። አባቶቻችን እንዲህ ነው ጥልቅ ምስጢር የሚያስተምሩ። እውነት ነው እንዳሉት አሁን ነፍስ ሶስት ነገሮች አሏት። ከዊን የሚለው አሁን ሶስት መሆን ለምሳሌ አንዱ ለባዊነት ነው ብለናል፣ ባለፈውም አይተናል። አንዱ ቃልነት ነው፣ ሌላው እስትንፋስነት ነው። ነገር ግን አሁን ነፍስ በልባዊነቷ ሳይሆን በእስትንፋስነቷም ሳይሆን በቃልነቷ ከስጋ ከምላስ ከስጋ ምላስ ጋር ተዋህዳ ንባብን በሰጠ ጊዜ ይላሉ፣ ድምፅን ባሰማ ጊዜ አካሏ ከሶስት እንዳይከፈል አያችሁ፣ መለኮትም ከሶስት የሚከፈል አይደለም ይላሉ። እውነት ነው። አሁን ነፍስ እነሆ በስጋ ምላስ ተዋህዳ ድምፅ ባታሰማ ስጋ እኮ ድምፅ የስጋ ምላሳችን አሁን አንደበት ነው አይደል የሚባል፣ አንደበት በራሱ በነፍስ ታግዞ በነፍስ ሆኖ እንጂ ነፍስ ከተለየችው ልሳናችን መናገር አይችልም አይደል ልጆች? አዎ። ስለዚህ ነገር ግን አሁን እቺ ነፍስ በስጋ ተዋህዳ በቃል ስትናገር ቃል ስታወጣ ከስጋ ጋር ተዋህዳ፣ ነገር ግን ልብነቷ ሕያውነቷ የለም ተብሎ አይታሰብም። ልብነቷ፣ ቃልነቷ፣ ሕያውነቷ እንዳለ ሆኖ ነው እንጂ። እንደዚህም ሁሉ ይላል እቺ ስሉስ ቅዱስ አጋዕዝተ ዓለም ሥላሴ የፈጠራት ነፍስ እንዲህ ከሆነች ይላል መለኮትም ከሶስት የሚከፈል አይደለም። የሚገርም ነው። የልብነቷ ከዊንና የእስትንፋስነቷ ከዊን ነፍስ ከመባል ከነፍስነት በአፋ ናቸው እንዳይባሉ በልብነት በእስትንፋስነት ያሉ አብ መንፈስ ቅዱስም መለኮት ከመባል ከመለኮትነት በአፋ ናቸው አይባሉም፣ ከመለኮትነትም በአፋ አይደሉም ይላሉ ሊቃውንተ ቤተክርስቲያን። ሌላው የፀሐይንም እንደዚህ ይወስዳል። ፀሐይ በአካሉ አንድ ሲሆን ሶስት ከዊን አለው፣ ሶስትነት አለው። ወይም ደግሞ ይህም ክበብ፣ ብርሃን፣ ዋዕይ መሆን ነው ይላሉ። ፀሐይ በክበብነቱና በዋዕይነቱ ከዊን ሳይሆን ወይም በክበብነቱና በዋዕይነቱ ሳይሆን በብርሃንነቱ ብቻ ከብንተ ዓይን ጋር ተዋህዶ ዓይንን ጽንፍ እስከ ጽንፍ እንዲያይ ያደርገዋል። ብንተ ዓይን ማለት የዓይን እንትናችን ብሌን ማለት ነው። በዚህ ጊዜ ክበብና ዋዕይ ከብንተ ዓይን ጋር ስላልተዋሃዱ ከፀሐይነት ባፋ ናቸው አይባልም። ወይም ፀሐይ ከሶስት ተከፈለ አይባልም። እንደዚሁም መለኮት በብርሃንነቱ ከዊን ስጋን ተዋህደ ስንል በክበብነትና በዋዕይነት ያሉ የተመሰሉ አብ መንፈስ ቅዱስ አልተዋሃዱም ብንል መለኮት ከሶስት ተከፈለ ወይም አብ መንፈስ ቅዱስ ከመለኮትነት ባፋ ናቸው አያሰኝንም ይላሉ ሊቃውንቱ። እውነት ነው። አሁን ይሄ የምናየው ብርሃን ባይኖር ዓይናችን በራሱ ብቻውን አይመለከትም። የእግዚአብሔር ልጆች ከብርሃኑ ጋር ብንተ ዓይን የዓይን ብሌናችን ከብርሃኑ ጋር ከፀሐይ ብርሃን ጋር ተዋህዳ ፀሐይ በደረሰበት ሁሉ ታያለች፣ ትመለከታለች። ፀሐይ ስትገባ ግን ዓይን በራሱ አገልግሎትን ያቆማል ማለት ነው። አያችሁ፣ ይሄ የፀሐይ ነጸብራቅ ወይም የፀሐይ ብርሃን ወደዚህ ዓለም መጥቶ ይሄን ሁሉ ስራ ሲሰራ ግን ከክበብነቱ ከዋዕይነቱ በአፋ ነው ሊባል አይችልም። አያችሁ፣ ከክበብነቱ ከወጣ እነሆ ከዋዕይነቱም ከወጣ ይሄን ብርሃን አይሰጥም። በህብረት በአንድነት ሆኖ ነው ይሄን ብርሃን የሚሰጥ። እንደዚህም ሁሉ አብ መንፈስ ቅዱስ አልተዋሃዱም ቢባልም ነገር ግን ቃል በተለየ አካሉ ተዋሃደ ብንል አሁን የሚለው ልክ የፀሐይ ክበብ እና እንዲሁ ሙቀቷ ማለት እኮ ነው። ስለ ከቃል ጋራ ለምሳሌ አሁን አይናችን ውስጥ የፀሐይ ሙቀቷ ቢገባ አይናችን ምን ይሆናል? ይቃጠላል። እሺ የፀሐይ ክበብነት አይናችን ውስጥ ቦታ ይበቃዋል ወይ? አይበቃው። ብርሃኑሳ? ብርሃኑ ግን መጥቶ በቀጥታ ተዋህዶ አይናችን እንድታይ ያደርጋል። አያችሁ። ስለዚህ እነዚህ የተለያዩ እንዳይደሉ ሁሉ አጋዕዝተ ዓለም ሥላሴ አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው፣ ተከፈለ አይባልም። ልክ ያ ብርሃን ከፀሐይ ወጥቶ መጥቶ ከዚህ ምድር ስራ እንዲሰራ ሁሉ ወልድ ኢየሱስ ክርስቶስም ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ሳይለይ ወደዚህ ዓለም ወርዶ ተወልዶ አዎ ሙቶ ተነስቶ እኛን ነው ከፍዳ ከመርገም ከኃጢአት ነፃ ወጥቶናል። ክብርና ምስጋና ለስሉስ ቅዱስ ይሁን። የእግዚአብሔር ልጆች እንዲህ ማየት አለብን። አዎ የምስጢረ ሥላሴን ምስጢረ ሥጋዌን ስንመረምር ምሳሌዎች ያስፈልጉናል እንዲረዳን ብለው አባቶቻችን ይህን ምሳሌ አስቀምጧል። አዎ እንዲሁም አለ መለኮት በብርሃንነቱ ከዊን ስጋን ተዋህደ ስንል በክበብነትና በዋዕይነት ከዋዌ የተመሰሉ አብ መንፈስ ቅዱስ አልተዋህዱም ብንል መለኮት ከሶስትነት መለኮት ከሶስት ተከፈለ ወይም አብ መንፈስ ቅዱስ በመለኮትነት በአፋ ናቸው አያሰኝብንም። ለዚህም ምሳሌውን ወይም ምስጢሩን መረዳት አለባችሁ ብለው አባቶቻችን እንዲያስተምሩናል። ሌላኛው ምሳሌ እሳት ነው። ልክ ምስጢረ ሥላሴ ውስጥ የተመለከትነውን ነው። ለዚህ ለተዋህዶ እንዴት ሆኖ አሁን ዛሬ ብዙዎች በዚህ ዓለም ላይ እንዴት ሆኖ ይዋሃዳል፣ እንዴት መለኮት ይወርዳል የሚሉ አሉ። ሲጀመር አንድ ጥያቄ ብናነሳ መለኮት ወረደ፣ አረገ፣ ወጣ፣ መጣ ይባላል እንዴ? መለኮት ምንድን ነው ብለናል? ምሉ ነው ብለናል። በዓለም ሁሉ ምን በዓለም ብቻ፣ ከዓለም ውጭ መለኮት አካሉ አይወሰንም። አዎ ንሕነ ጠፈር ወንሕነ መሰረት እንዳሉ ሰለስቱ ምዕት በቅዳሴያቸው፣ አዎ እኛው መሰረት ነን፣ እኛው ጠፈር ነን፣ ለእኛ ግን መሰረትና ጠፈር የለንም አሉ ስሉስ ቅዱስ። ክብርና ምስጋና ለስም አጠራራቸው ይሁን። ልጆች የመለኮትን ኃያልነት የመለኮትን ምሉነት ያልተረዱ ሰዎች መለኮት እንዲሁ ከሰማይ ብቻ ወደዚህ መጥቶ የተዋሃደ መስሏቸው እንዴት ሆኖ ወረደ ይላሉ። አራሱ በስጋ መደብ ሲነገር እኮ እንጂ ኢየሱስ ክርስቶስ አረገ ማለታችን መጣ ማለታችን በስጋ መደብ ካልሆነ በቀር ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ወይም አብ ወልድ መንፈስ ቅዱስ ከዚያ አሉ ከዚህ የሉም፣ ከዚያ አሉ ከዚያ የሉም የማይባሉ ሙሉ በኩል በሁሉም የሞሉ ሁሉን የወሰኑ ናቸው እንጂ እነሆ እንደ ሰው እንደ ፍጡር የሚወሰኑ አይደሉም። ስለዚህ ይሄን ልብ ሊል ያስፈልጋል፣ ይሄ የማያምን ሰው ማለት ነው። እንዲሁም ሶስተኛው ምሳሌ እሳት ነው። እሳት በአካሉ አንድ ሲሆን ይላሉ ሶስት መሆን አለው ወይም ሶስት ከዊን አለው። ይህም ፍም፣ ብርሃን፣ ዋዕይ መሆን ነው። እሳት በፍምነቱና በዋዕይነቱ ሳይሆን በብርሃንነቱ ከዊን ብቻ ከብንታይን ጋር ሲዋሃድ ፍምና ዋዕይ ባለመዋሃዳቸው ከእሳትነት በአፋ ናቸው እንዳይባሉ ወይም እሳት ከሶስት ተከፈለ እንዳይባል መለኮትም በቃልነቱ ከዊን ብቻ ቃል በቃልነቱ ብቻ ሰው ሆነ ብንል በልብነትና በእስትንፋስነት ከዊን ያሉ አብ መንፈስ ቅዱስ ከመለኮትነት በአፋ ናቸው አያሰኝም ወይም አይባልም። ወይም መለኮት ከሶስት ተከፈለ አያሰኝም ይላሉ። እውነት ነው።
አሁን ይህን እሳት እንዴት መከፋፈል ይቻላል? ፍህሙ ከሌለ ብርሃኑ የለም። ፍህሙ ከሌለ ዋዕዩ ከሌለ ብርሃኑም የለም። ስለዚህ ብርሃንን ለማግኘት ፍህም ያስፈልጋል። አዎ ብርሃን ካለ ዋዕዩም ያስፈልጋል። ሶስቱ ባለመለየት ነው እንጂ አሁን እየብቻ መጠቀም አይቻልም። ለምሳሌ ፍህምን ብታጠፉት ምን ይሆናል? ብርሃንን ዋዕይም የሉም ማለት ነው። አዎ ዋዕይ ቢጠፋ ደግሞ ውሃ ሆነ ይባላል እሳት ራሱ። ብርሃንም ከሌለው እሳት ትርጉም የለው። ልክ እንደ ፀሐይ ምሳሌ ነው። ይሄንም አባቶቻችን ያስቀመጡት ማለት ነው። ልጆች አያችሁ፣ እንዲህ እያደረጉ አባቶቻችን አስተምረውናል። መረዳት ማወቅ ከኛ ይጠበቃል። አራተኛ ቀላይ እንደዚሁ ምሳሌ ሆኗል። ቀላይ አካሉ አንድ ሲሆን ሶስትነት አለው። ይኸውም ስፋት፣ ርጥበት፣ ሁከት ባለፈው ምስጢረ ሥላሴ ላይ ያየነው ማለት ነው ሲሆን ሶስት ከዊን አለው፣ ሶስት መሆን አለው። ይኸውም ስፋት፣ ርጥበት፣ ሁከት መሆን ነው። ሰው ከባህር በገባ ጊዜ ቀላይ በስፋትና በሁከት ከዊን ሳይሆን በርጥበት ከዊን ብቻ በአካል ላይ ሲገኝ ስፋትና ሁከት ባለመገኘታቸው ከቀላይነት በአፋ ናቸው እንዳይባሉ ወይም ቀላይ ከሶስት ተከፈለ እንዳይባል መለኮትም በቃልነቱ ብቻ ሰው ሆነ ብለን በልብነትና በስንፋስነቱ ከዊን አልተዋሃደም ብንል መለኮት ከሶስት ተከፈለ ወይም አብ መንፈስ ቅዱስ ከመለኮትነት ባፋ ናቸው አይባልም፣ አያስብልም። እውነት ነው። እንዲህ አድርገን ቅድመ ዓለም ከአብ ያለ እናት የተወለደ ወልደ አብ፣ ድኅረ ዓለምም ከእመቤታችን ያለ አባት የተወለደ ወልደ ማርያም ክርስቶስ ሁለት ልደት በተዋሕዶ ከበረ ብለን እናምናለን። ምስጢረ ሥጋዌ ከሙሉ በክፍሉ ከብዙ በጥቂቱ ይህን ይመስላል ይላል። የእግዚአብሔር ቤተሰቦች እንግዲህ ይሄ ምስጢረ ሥጋዌ ነው። ይሄን አስቡ። እንዴት ረቂቅ እንደሆነ እንዴት ከባድ እንደሆነ መገንዘብ ይቻላል። አንዷን ፀሐይ ለሁለት ለሶስት መክፈል እንዳይቻል፣ አንዱን እሳት ለሁለት ለሶስት መክፈል እንዳይቻል፣ አንዱን ባህር ወይም ቀላይ ለሁለት ለሶስት መክፈል እንዳይቻል፣ አንዷን ነፍስ ለሶስት ለሁለት መክፈል እንዳይቻል ይሄን አሳዩና አባቶቻችን መለኮተ አብ ወልድ መንፈስ ቅዱስም እንደዚሁ አይከፈልም አይነጠልም፣ በመለኮት አንድ ናቸው እንጂ ሶስት አንልም ይላሉ። ስለዚህ የእግዚአብሔር ቤተሰቦች እንግዲህ እግዚአብሔር አምላክ ምስጢራትን ጥበባትን ሁሉ የሚያድል እሱ ስለሆነ ምስጢራቱን እንዲገልጽልን እየጸለይን ምስጢረ ሥላሴን ምስጢረ ሥጋዌን ስንማር ስናጠና ማንበብ ብቻ መስማት ብቻ ሳይሆን በጸሎትም እየታገዝን ሊሆን ያስፈልጋል ማለት ነው። በጸሎት መታገዛችን እግዚአብሔር ምስጢራትን ካልገለጸ ከሰው ምስጢር ከባዶ ሰው ብቻ ምስጢር ሊገለጽ ስለማይችል የተማርነውን ደግሞ እንዲሁም በልቦናችን ጽላት የሚጽፍ የሚያስገነዘበን መንፈስ ቅዱስ እንጂ በራሳችን አቅምና መጠን ስለሌለን ልንጸልይና እየጸለይን ልንማር ያስፈልጋል ማለት ነው። ለዛሬው ይሄ ይበቃናል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይድረሰው። እናታችን የሕይወት ወላዲቱ የብርሃን እናቱ ድንግል ማርያም ትክበር ትመስገን። የእግዚአብሔር ፍጹም ሰላም የወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። ሰላም ያገናኘን። ደህና ሁኑ፣ ደህና ቆዩልኝ።